ሰላም ጤና ይስጥልን ውድ የሀገር ልጆች፣ እንኳን በደህና መጣችሁ። ልዑል እግዚአብሔር የተመሰገነ ይሁን። እኔ ደህና ነኝ። ከብዙ ጊዜ በኋላ በስራ ምክንያት ከዩቲዩብ ትንሽ ራቅ ብዬ ነበረ። ዛሬ ተመልሼ መጥቻለሁ። ስለ research እና ስለ proposal እንዴት በትክክለኛ መልኩ መስራት እንደምትችሉ የሚለውን እንወያያለን። ለዛሬ ይሄን ሀሳብ ነው በደንብ የምንወያየው። በቀጣይ ደግሞ እንዴት article ኣችሁን፣ የሰራችሁትን article higher indexed በሆኑ ጆርናሎች በነፃ እንዴት ማሳተም እንደምንችል የሚለውን ሀሳብ ይዤላችሁ እመጣለሁ። ስለዚህ ቤተሰብ ሆናችሁ ጠብቁኝ። ይህን ቪዲዮም ከብዙ ጊዜ በኋላ ስለሆነ ወደ ዩቲዩብ የተመለስኩት like በማድረግ ጀምሩ። ማንኛውም ጥያቄ ካላችሁ ስለ proposal፣ ስለ research፣ ስለ concept note፣ ስለ scholarship ጻፉልኝ። አንድ በአንድ በስርዓት እመልሳለሁ። ወደ ዛሬ መወያያ ሀሳብ እንሂድ። ወደ research እና proposal እንዴት መጻፍ እንችላለን የሚለውን detail ልንገባ ነው። ግን mainly አእምሯችን refresh ለማድረግ ያህል research ምንድን ነው፣ የ research ጽንሰ ሀሳብ ምንድን ነው የሚለውን refresh ለማድረግ ያህል እኔ research ማለት research is a scientific, systematic and organized way of searching for knowledge on specific topic። አንድ የ research area ላይ ቅደም ተከተሉን በጠበቀ መልኩ አንድን ጥናታዊ ጽሑፍ የምንሰራ ከሆነ እሱ research ይባላል። Research ማለት እንደገና መመራመር፣ እንደገና መፈለግ ማለት ነው። ስለዚህ research ይሄ ነው። አሁን የሶስቱንም level ነው ማሳያችሁ፣ የመጀመሪያ ዲግሪ፣ ለሁለተኛ ዲግሪ እንዲሁም ለ PhD ተማሪዎች ጭምርት ማለት ነው። Research ሲታሰብ ሰፋ ያለ research ደግሞ በፕሮጀክት መልኩ research ም ይሆናል። ለምሳሌ PhD ትምህርታችሁን ውጭ ሀገር ላይ scholarship ስትፈልጉ ፕሮጀክት ይላል። ፕሮጀክቱ ማለት ስለዛ problem solve ታደርጋላችሁ፣ በዛውም የእናንተን dissertation ትሰራላችሁ፣ በዛውም ፕሮጀክቱን ትሰራላችሁ። ስለዚህ scope ኣችሁ ጠበብ ያለ ነው፣ እዛ area ላይ ነው። ለምሳሌ እዛ ሀገር ያለ አንድ company ጥናት እንዲጠናለት ይፈልጋል። ስለዚህ ያ ፕሮጀክት ይባላል። ያንን ፈንድ የሚያደርገው company ደግሞ ለዩኒቨርሲቲዎች ያሳውቃል። ዩኒቨርሲቲው scholarship ይሰጥና ለዛ researcher እናንተ ያን ፕሮጀክት እንድትሰሩት የምታደርጉ ከሆነ ያ research project እንለዋለን። Research ሲባል ግን theoretical framework develop የማድረግ ሂደት ላይም ሊኖር ይችላል። እንደነሱ አይነቶቹ ሙሉ በሙሉ research ነው የምንላቸው። Research in the form of project ከሆነ ግን አንድ ፕሮጀክት ላይ እሱን ችግር solve ታደርጋላችሁ፣ በዛውም paper ም ትሰሩበታላችሁ ማለት። ስለዚህ research ሲባል ሰፋ ያለ ነው። ለመጀመሪያና ለሁለተኛ ዲግሪ ለሆናችሁ already project የሚለውን ይሄን ያህል ላትሄዱበት ትችላላችሁ። ግን ለ PhD ተማሪዎች ደግሞ research in the form of project ሊሆን ይችላል የምትሰሩት ማለት ነው። ሌላው research ስትሰሩ ምን ሀሳብ ጨምራችሁ ነው ዋናው ነገር። ምክንያቱም የነበረው knowledge ላይ ይህን gap አለ፣ ይህን gap fill አደርጋለሁ ማለት ነው። የ research ሀሳብ ሙሉ በሙሉ አዲስ ነገር እፈጥራለሁ አይደለም። በተለይ ለሶስተኛ ዲግሪ ወይም ለ PhD ተማሪዎች novelty የሚለው ነገር your contribution ከሆነ area ላይ እናንተ add ያደረጋችሁት ነገር novelty ይባላል ነው። ወደ ሌሎች ክፍል የምንሄድ ለምሳሌ እንዴት title እንመርጣለን ወደሚለው እንሂድ። Title ለመምረጥ መጀመሪያ ምን ማድረግ አለብን? Title ስትመርጡ የምትማሩት ትምህርት ክፍል research area ዎችን በደንብ ማየት ያስፈልጋችኋል። ከዚ በተጨማሪ ግን ዋናውና ዋናው ነገር የእናንተ interest፣ ምክንያቱም ፍላጎት ከሌላችሁ እዛ area ላይ እናንተ ማጥናት አትችሉም። ማለት ፍላጎቱ ከሌላችሁ እንዴት ልትሰሩ ትችላላችሁ? ደስተኛ አትሆኑም። ስለዚህ ደስተኛ ሆናችሁ ለመስራት መጀመሪያ የእናንተን interest እዛ area ላይ በዚህ ቦታ ብሰራ ለእኔም skill ጥሩ ነው፣ background ይሄ ጥሩ ነው የሚለውን ትይዛላችሁ ማለት ነው። ሌላው ርዕስ ስንመርጥ ሁለተኛው ማየት ያለብን past work experience፣ በፊት የነበረን የስራ ልምድ፣ በፊት የነበረን ፕሮጀክት የሰራናቸው ለምሳሌ assignment ኦቹም ሌላም ሊሆን ይችላል። እነሱ ካሉ ከእነሱ ጋር related የሆኑ idea ዎችን ብንመርጥ የተሻለ research መስራት እንችላለን። ስለዚህ title select ስናደርግ አንደኛ interest ኣችን መጠበቅ አለብን። ሁለተኛ ከአሁን በፊት ያለን የ academic skill background ኣችን በዚህ ዙሪያ ብሰራ የተሻለ ለውጥ አመጣለሁ የምትሉት መሆን አለበት ነው። ሌላው future career path፣ ለወደፊቱ እናንተ ወጣችሁ የምትሰሩበት area ሊሆን ይችላል። ለምሳሌ የ PhD ምንድን ነው የሚባለው? Thermal degree ይባላል። Thermal degree ማለት ማስተርስ እና መጀመሪያ ዲግሪ አልፋችሁ ሶስተኛው ላይ ነው። ከዛ በኋላ ያለው የመጨረሻው የ research stage ነው። Independent research የምትሆኑበት stage ምን ይባላል? Future career ኣችሁ ላይ ከፍተኛ ተጽዕኖ አለው ማለት ነው። ምክንያቱም እዚህ PhD level ላይ የተመረቃችሁበት እናንተ post doctorate specialize አድርጋችሁ ካልቀየራችሁ በስተቀር በዛው ነው የምትቀጥሉት። ስለዚህ future career path ኣችን ምን ይመስላል የሚለውንም አስባችሁ title select ማድረግ አለባችሁ ማለት ነው። More title ስትመርጡ የተለያዩ ቃላቶችን አትድገሙ። ለምሳሌ እኔ ካሁን በፊት ያየኋቸው አንድ title ላይ ከመጀመሪያው ላይ construction ይላል፣ ከዛ ቀጥሎ ፕሮጀክት ይላል፣ ከዛ ቀጥሎ building ይላል። አንድ title ላይ ሶስት ተመሳሳይ ቃላት፣ ተመሳሳይ የሆኑ ቃላቶችን ርዕሱ ላይ ላለመድገም መሞከር አለባችሁ። ስለዚህ ርዕሱ በተቻለ መጠን በአንድ መስመር እንዲሆን ጥረት ማድረግ አለባችሁ title ስትመርጡ ማለት ነው። Title ከመምረጣችሁ በፊትም አሁንም ማድረግ ያለባችሁ ነገር በደንብ ማንበብ አለባችሁ። Literature ኦችን በሰፊው ማየት ያስፈልጋል። ምክንያቱም ከአሁን በፊት ያለው የዛ research area trend ኡ ምን ይመስላል፣ ከአሁን በፊት ከ past የመጣው ለወደፊትስ እንዴት አቅጣጫ ይኖረዋል የሚለውን ማወቅ ስላለባችሁ ማለት ነው። ሌላው ደግሞ ርዕስ ስትመርጡ gap ኡ ምንድን ነው fill የምታደርጉ novelty የሚባል በ PhD level gap add የምታደርጉት ነገር ምንድን ነው የሚለውን በደንብ ማየት አለባችሁ። ምክንያቱም ጽሁፎችን የታተሙትን አይታችሁ ከሆነ መጨረሻ አካባቢ ከ summary በኋላ future research direction የሚያሳዩ አሉ። እነሱ የ research gap ን ያሳያችኋል። Even ከእያንዳንዱ ክፍል ከ literature ውስጥም ስታነቡ የ literature ኦች gap አለ። እነሱን gap ኦች fill ልታደርጉ ትችላላችሁ። የ methodology gap አለ። Methodology ላይ ያለውን gap fill ልታደርጉ ትችላላችሁ። የተለያዩ gap ኦች አሉ። እነሱ ላይ በማየት ከዚህ ይህን ተነስቼ ብሰራ ይሻላል የሚለውን ወደ አንድ ርዕስ ለመምረጥ ይጠቅማችኋል ማለት ነው። ከዚህ በተጨማሪ ደግሞ ከጓደኞቻችሁ እንዲሁም ከ advisor ኦቻችሁ ይሄ title ሊያሰራኝ ይችላል፣ ይሄ ምን ባደርገው ይሻላል የሚለውን feedback መቀበል ያስፈልጋል፣ research title ለመምረጥ ማለት ነው። እሺ፣ ወደ ሌላኛው ወደ ዋናው የ research introduction የምንለው ክፍል ነው። Introduction የምንለው ከሰፊው ወደ ጠባቡ የምንሄድበት የ research ክፍል ነው። መጀመሪያ ሰፋ አድርገን topic ኡን እንወስዳለን። ከዛ እያልን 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 ወደ ራሳችን topic እንወስደዋለን ማለት ነው። Up inverted triangle፣ triangle ኡ የተገለበጠ triangle መምሰል አለበት ማለት ከሰፊው ነገር ተነስተን ወደ ጠባቡ መሄድ አለብን። ለምሳሌ ከ world ደረጃ፣ ከዛ ወደ አፍሪካ፣ ከዛ East Africa፣ ከዛ ወደ ሀገራችን መምጣት እንችላለን። በዚሁ level እንደዚሁ እየወረድን ከጀነራሉ ወደ ጠባቡ መሄድ እንደምንችለው ሁሉ ሀሳባችንም ከመጀመሪያው ተነስተን ሰፋ አድርገን ከዛ ጠበብ ጠበብ እያደረግን ወደ እኛ ርዕስ ማምጣት አለብን ማለት ነው። እሱ ላይ introduction መሆን አለበት። በብዛት introduction ላይ literature review የሚመስላቸው ሰዎች አሉ። Introduction እና literature review በደንብ መለየት መቻል አለበት። Introduction ማለት አንባቢውን ቀስ እያደረጋችሁ ከሰፊው ወደ እናንተ topic የምትወስዱበት መንገድ ነው። ስለዚህ focus ማድረግ ያለባችሁ problem ኣችሁ ልታጠኑት የፈለጋችሁት ላይ እና እንዲሁም ያ study ምን አይነት importance አለው የሚለውን ከላይ ጀምራችሁ እየዘረዘራችሁ መምጣት ነው ያለባችሁ ማለት ነው። ስለዚህ introduction ክፍል ላይ ቢበዛ ሁለት page ነው። ምክንያቱም ሰፋ ያለ literature review conduct የምታደርጉበት ራሱን የቻለ literature review section ስላለ፣ introduction ግን መጀመሪያ አንባቢያችሁን ከሰፊው ነገር ቀስ እያደረጋችሁ ወደ ራሳችሁ problem specifically የምታመጡበት technique ነው introduction ማለት ነው። ስለዚህ introduction ከ literature review ጋር በደንብ ይለያል። ይህን ስላችሁ literature review አታደርጉም ማለት አይደለም። Reference ኦችን incite ታደርጋላችሁ። ስታደርጉ ምን ማድረግ አለባችሁ? ከሰፊው ጀምራችሁ ወደ እናንተ problem መንደርደሪያ ሀሳብ መግቢያ እንዲሆን የሚጠርግ መሆን አለበት ነው። ሌላው ወደ ዋና ዋና ክፍሎችን ብቻ ነው ዛሬ የምናወራው። ስለ objective ልውሰዳችሁ። Objective general እና specific አለ። General objective already title ኣችን ነው የሚሆነው። Title ኣችን በተለያየ መልኩ paraphrase አድርገን አስፋፍተን ልንገልጸው እንችላለን። Already general objective ለመጻፍ ማለት። ስለዚህ ከ title ኣችሁ ግን የወጣ መሆን የለበትም ማለት ነው። ወደ specific objective ስመጣላችሁ ለ PhD ተማሪዎች እዚህ ጋር mainly concentrate ማድረግ ያለባችሁ አምስትም ይሁን ስድስትም specific objective ካላችሁ ከዛ ውስጥ ለመመረቅ የሚያስፈልጋችሁን higher indexed ከሆኑ ወይም Scopus indexed ከሆኑ journal ኦች publish ለማድረግ የሚያስፈልጋችሁ፣ ለምሳሌ literature review ን አንድ section ለራሱ ወስዳችሁ publish ልታደርጉት ትችላላችሁ። ሌሎቹን result ኣችሁን በአንድ ላይ combine አድርጋችሁ publish ልታደርጉት ትችላላችሁ። ስለዚህ specific objective ኣችሁ ማለት already publish የምታደርጉበት የ research area ችሁ መሆን አለበት። ይሄን ያህል በጣም ሰፊ መሆን አለበት ሳይሆን በተለያየ መልኩ ቆራርጣችሁ publish ልታደርጉበት የምትችሉ መሆን አለበት። Specific objective ኣችሁ እናንተ በደንብ ልትሰሩት የምትችልና ከ general objective ኣችሁ ጋር flow ማድረግ መቻል አለበት ነው። General objective ኣችን የምንገልጸው በ qualitative term ነው። ለምሳሌ ጠቅለል አድርገን በአንድ መልኩ ነው የምንገልጸው። ወደ specific objective ስንሄድ ግን በ quantitative መልኩ ወይም ደግሞ measurable በሆነ መልኩ ነው መግለጽ ያለብን። ይህን test በዚህን ጊዜ conduct አድርጌ ይህን property አጠናለሁ የሚል ሊሆን ይችላል አንዱ specific objective ኣችሁ ማለት ነው። ስለዚህ specific objective ኣችሁን ስታወጡ ይህን ሁሉ further ማየት አለባችሁ። አሁን already ሰፋ አድርጌ ነው እያሳየኋችኋለሁ ለመጀመሪያ ዲግሪም ለሁለተኛም እንዲሁም ለሶስተኛ ዲግሪ ተማሪዎች ማለት ነው። ከዛ በመቀጠል ዋናው section የሆነው problem of statement ነው። የአንድ ጥናት መጀመሪያ ሊጠና የተፈለገው በምን ምክንያት ነው? ችግር ስላለ ነው። ያን ችግር ለመፍታት ደግሞ problem of statement ያስፈልጋል። Problem of statement ማለት ያንን ችግር በስርዓቱ state ማድረግ ነው። አሁን introduction ላይ ከላይ ጀምራችሁ ያለውን ችግር፣ ያለውን ጥቅም፣ የ study ምናምን እያላችሁ እየዘረዘራችሁ ትመጣላችሁ። Statement of problem ላይ clearly በደንብ ጥርት ባለመልኩ ይሄ ችግር አለ በ reference ታስቀምጣላችሁ መጀመሪያ ላይ። ከዛ ወደታች ደግሞ በ observation በ pilot study ያገኛችሁት problem ካለ እሱንም በደንብ ታስቀምጣላችሁ።
ከዛ እንደዚህ የዘረዘራችሁ ስትመጡ ይሄን problem ሌሎቹ አስቀምጠው ሊሆን ይችላል። ስለዚህ ይሄን gap ይሄን fill አደርጋለሁ፣ ይሄን እንደዚህ አጠናለሁ፣ ይሄን property develop አደርጋለሁ፣ ይሄን optimize አደርጋለሁ የሚለውን gap ግን በደንብ ማሳየት አለባችሁ። ከአሁን በፊት concept note ላይም ለማሳየት ሞክሬ ነበር። Concept note ስናዘጋጅ problem of statement ክፍሉ በጣም ወሳኝ ነው እያልኳችሁ ነበር። ምክንያቱም gap አለ እዛ area ላይ፣ ይሄን gap በዚህ methodology አጥንቼ fill አደርገዋለሁ ብላችሁ የምታሳዩበት ስለሆነ problem of statement ማለት በደንብ ትኩረት የሚያስፈልገው section ነው ማለት። ስለዚህ ከሌሎቹ section በተለየ problem of statement ኣችሁን በደንብ state መጀመሪያ ማድረግ አለባችሁ። ከዛ ተነስታችሁ ነው ሌሎቹን further develop የምታደርጉት ማለት ነው። ስለዚህ universal የሆነ problem ኡ state የማድረግ ሳይሆን specifically እዛ area ላይ ያለውን problem state አድርጋችሁ እንዴት solve እንደምታደርጉ state የምታደርጉበት ክፍል ስለሆነ ይሄን በደንብ ትኩረት መስጠት ያስፈልጋል። ሌላኛው literature review ነው። Literature እንዴት review እናደርጋለን? በተለያየ መልኩ review ልናደርግ እንችላለን። Systematic literature review የሚባል አለ፣ critical literature review የሚባል አለ። እነሱም በቀጣይ ነው የምሰራላችሁ፣ ምክንያቱም ሁሉ ነገር በአንድ መስራት ስለማልችል ማለት ነው። ስለዚህ literature review የምንላቸው ደግሞ አሁን basic የሚባሉ knowledge ኦችን የምናስቀምጥበት ክፍል literature review እንላለን። በዛ area ላይ ምን definition አለ፣ ምን type አለ፣ ከአሁን በፊት ያለው result ኦችን፣ የተጠኑ ጥናቶች፣ ለምሳሌ አንዱ ጥናት ከሌላው ጋር የሚጋጭ ከሆነ compare እና contrast የምታደርጉበት፣ በ table መልኩ compare እና contrast ልታደርጉ ትችላላችሁ literature review ስታደርጉ ማለት ነው። ስለዚህ ሰፋ ባለ መልኩ የተጻፉ ጽሁፎችን፣ basic የሚባሉ knowledge ኦችን እዚህ ጋር ነው የምታስቀምጧቸው እንጂ introduction ክፍል ላይ more focus ማድረግ ያለባችሁ የእናንተ ጥናት የሚያስፈልግበትን ለመግለጽ ነው እንጂ basic የሚባሉትን knowledge ኦች focus ማድረግ የለባችሁ ማለት ነው። ስለዚህ literature review መጨረሻ ላይ ደግሞ literature gap ብላችሁ የምታስቀምጡት አለ፣ ሌሎቹ ያጠኑት አለ። ይህን gap ም እኔ አብሬ ያጠናለሁ ብላችሁ indicate የምታደርጉበት፣ ልክ statement of problem ላይ gap of study ብለን ያስቀመጥነው እንትን አለ። Literature ኦች ላይ ደግሞ gap ካለ እነሱን gap ም መጨረሻ ላይ እናስቀምጣለን ማለት ነው። ስለዚህ literature review ላይ በደንብ reference ኦችን incite እያደረግን፣ paraphrase እያደረግን ያን word order ኡን በደንብ የጠበቀ መሆን አለበት። ለምሳሌ ከላይኛው አረፍተ ነገር ተነስተን ወደ ሁለተኛው paragraph ስንሄድ በደንብ የተያያዘ መሆን አለበት። ሀሳቡ የተያያዘ፣ የተራራቀ ሀሳብ መሆን የለበትም። ስለዚህ literature review ስትጽፉ በጥንቃቄ መሆን አለበት። እንዴት እንጽፋለን እያንዳንዱን ክፍል የሚለውን ደግሞ በቀጣይ ነው ይዤላችሁ የሚመጣው። ሌላኛው በጣም አስፈላጊ የሆነ የ research ክፍል ምንድን ነው? Methods and materials። ይሄ ክፍል በጣም አስፈላጊ ክፍል ነው። ምክንያቱም እንዴት data collect እንደምናደርግ፣ እንዴት analyze እንደምናደርግ፣ እንዴት conclusion ላይ እንደምንደርስ የምናሳይበት ክፍል ስለሆነ ማለት ነው። ማለት እንዴት study ያችን እናጠናዋለን የሚለው የምናሳይበት ነው። ለምሳሌ ሶፍትዌር የምንጠቀም ከሆነ ምን ሶፍትዌር፣ በምን method analyze የምናደርገው፣ material ካለ የምንጠቀመው ምን ምን material እንጠቀማለን፣ data select የምናደርግ ከሆነ population ኣችን ምን ያህል ነው፣ sample ኣችንስ እንዴት ነው select የምናደርገው የሚለውን የምናሳይበት ዋናው የ research ክፍል materials and methods ወይም methods ተብሎ ይጠራል ማለት ነው። ስለዚህ እዚህ ጋር focus ማድረግ ያለባችሁ አንደኛው site description ነው። የ study area ኣችሁን ሊሆን ይችላል። ለምሳሌ location ኣችሁን ልታሳዩ ትችላላችሁ፣ የምትጠቀሙትን equipment እና material፣ እንዲሁም እንዴት ነው procedure ኡ የምታጠኑበትን ሂደት እዛው ላይ ማስቀመጥ ትችላላችሁ ማለት ነው። ስለዚህ data እንዴት collect እናደርጋለን፣ እንዴት analyze እና interpret እናደርጋለን የሚለውን ዋናውን ክፍል የምትጽፉት እዚሁ ላይ ነው። አብዛኛውን ጊዜ concept note ላይ methods and material በጣም short ሊሆን ይችላል። Proposal ላይ ስትሰሩ በደንብ ሰፋ ያለ ይሆናል። እዛ ዋናው research ኣችሁ ስትሰሩ proposal ኣችሁ ካለፈ በኋላ ደግሞ በደንብ የተሰፋ ያለና የተጠናቀቀ መሆን አለበት ማለት ነው። ስለዚህ ዋና ዋና የሚባሉትን የ research ክፍሎች አየን። በቀጣይ እያንዳንዳቸውን አንድ በአንድ በስርዓት ነው ማሳያችሁ። Detail ገብቼ አሳያችኋለሁ። ጥያቄ ካላችሁ እስከዛው ድረስ ጻፉልኝ። አንድ በአንድ ነው በስርዓት አየዋለሁ፣ በስርዓት መልስላችኋለሁ ማለት ነው። ስለዚህ ቀጣይ ላይ ደግሞ እንዴት የሰራነውን research higher indexed ከሆነ ጆርናል ላይ በነፃ ማሳተም እንችላለን የሚለውን እሱን ሀሳብ ይዤላችሁ እመጣለሁ። ስለዚህ በቀጣይ በሌላ ቪዲዮ እስከምንገናኝ ይህን ቪዲዮ like ያላደርጋችሁ ግን like አድርጉ። Like ብታደርጉ አትጎዱም። እኔ አሁን already ያለኝን skill share ላርጋችሁ በሚል ነው እንጂ የተለየ advantage ስለማገኝበት አይደለም እዚሁ ጋር ያለሁት፣ እና እናንተ ደግሞ ቢያንስ በዚሁ support አድርጉ፣ ለጓደኞቻችሁ share አድርጉላቸው። በቀጣይ በሌላ ጠቃሚ ክፍሎች እስከምንገናኝ ሰላም ለእናንተ ይሁን። ውድ የሀገር ልጆች መልካም ቀን።